ምን ሆና ነው?
ቤቱ ተዘርፎ ደውላልኝ እኮ ነው።
እ?
ሌባ ገብቶ።
ማን ነው ሌባ ማለት?
እኔ ግራ ገባኝ።
ጥበቃዎቹ ታውቂያቸዋለሽ? እሺ እ?
ይኸው እሱም በስርዓት
ታውቂያቸዋለሽ ወይ? ምን ምን ነው የወሰዱብሽ? ሀይሚ ተይው፣ እኔ ሁሉንም ገዛልሻለሁ። ነይ እንሂድ ሀይሚ።
እኔ እንዴት ነው የምንረጋጋው?
ሀይሚ
ተዋት በቃ ብሩኬ ተዋት።
እንሂድ።
እንዳነካት አይነካሽም። ና የእጅሽን ተይ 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 እንዳትጮይ።
ሰላም ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ያው ትላንትም ጠፍቻለሁኝ አይቻለሁ ቪዲዮ። በእርግጥ ስላልተመቸኝ ነው፣ የሚመችበት ቦታ ስላልነበርኩኝ ነው፣ መስራትም ስላልተመቸኝ ነው። የ vacation time ስለሆነ ያው ነግሬያለሁ ይሄን ተደጋግሜና እንዲሁ ሀሳብ ማውራት ደስ ስለሚለኝ ነው። ለነገሩ ከእናንተ ጋር እንደዚህ ሀሳብ ላወያይ እስቲ ወደፊት የተለያየ ነገሮችም ልሰራ እችላለሁ። ግን አሁን ጊዜ ብዙ ስለሌለኝ ብዙ ጊዜ አልሰራም እና እንዴት ናችሁ? ትላንትና ማይቻለሁ ዛሬ ማይቻለሁ የእነ ሀይሚና ብሩክን ቪዲዮ በዛ ላይ ያው ትምህርትም ስላለው እነሱም ደግሞ በተናገሩት ላይ አንዳንድ ደግሞ በሚደረገው ነገር ላይ አስተያየት ለመስጠት ነው። ያው ትላንትና እንግዲህ በቤታቸው ውስጥ አላቅም የማን እንትን እንደሆነ አናቅም። እኛ ግን ቲክቶክ ውስጥ ብዙ አይነት ወሬ ሲወራ ነበር። ኢንተርኔት ከበሌ ቤት ነው ከሌ ቤት ነው። እኛ ስለሱ አይመለከተንም። ያው ያሳዩንን ነው የምናየው። ብዙ ጊዜም ደግሞ መሰረታዊ የግል ህይወት መጠየቅ ጥሩ ስላልሆነ እኛ በምናየው ነገር ነው እኛ ደስ ስለሚሉን እነሱን ማየትና በእነሱ መዝናናት የእነሱን ሰላም ነው የምንፈልገው። ብዙዎቻችሁንም እንደማውቀው እንደማያችሁ ከሆነና ሰሞኑን ሲዘዋወር ነበር ደግሞ ስለ ፍፄ ያው አይቻለሁ። እኔም እንደውም አንዱን ፖስቻለሁ ትላንትና ይመጣል ብዬ፣ ምክንያቱም ይመጣል እዛ ውስጥ ይመጣል ፍጹም ዛሬ ማታ ስላሉ ትላንትና እሱም ፖስቼው ነበር። ግን ማታ ያው እየጠበቀን ሁላችንም በኔትወርክ ባለመኖሩ አማካኝነት ኔትወርክ እሺ ስላላለ ፍጹም ገብቶ ያው መልስ አልሰጠም። ያው ከዚህ በፊት ገብቶ ነበር፣ እንደምንም አስገብተውት ነበር ለማስረዳት። ግን ያው በመጥራታቸውና በመጠየቃቸው ሰው የተሰማውን ስሜት እሱን ለመጠየቅ በቅንነት ለመጠየቅ መጋበዛቸው ጥሩ ነው። ግን ደግሞ ሲጋበዝ ያው መጥቶ ነበር ይመስለኛል ሌላ ጊዜ፣ እኔ ግን አልደረስኩበትም፣ ሲያወሩ በትንሹ እንደሰማው ማለት ነው። እና ያው ሁሉም ጠያቂ ሆነና በስነ ስርዓት መልስ መመለስ አልቻለም። እንግዲህ በሌላ ቀን በሌላ ሰው ቤት ሲጠበቅ ደግሞ እሱ ያው ከዛ በፊት ቪዲዮ ላይ ሀይሚዬ ትናንትና ያው ለቃለች፣ ትንሽ ስሙንም ባትጠራ ተናግራለች። በዙሪያ ያሉ ሰዎች ሁልጊዜ የተለያየ ነገር ጭብጥ በሌለው ማስረጃ በሌለው ነገር ላይ የተለያየ ነገር እያላችሁ በዙሪያ ያሉትን ሰዎች አታሳጡኝ ባካችሁ እና በዚህ ማስረጃ ሳይኖር በተለያዩ ሰዎች ጋር እየተቀያየምኩ ነው። ያው prank ኡም እሷም ንግግሯ ምንድን ነው ያው አንድ ነገር ብሆን እንኳን አጠገብ ያለው ሰው ነው የሚደርስልኝ። እናንተ ራሳችሁ አንድ ነገር ብትሆኑ ያው እናንተ አጠገብ ያለ ሰው ነው የሚደርስላችሁ። ለእኔም ቢሆን አጠገብ ያሉት በዙሪያ ያሉት አሁን ምክንያቱም እናት አባቷ ጋር አይደለችም ያለችው አይደል? ያው እናትና አባቷ ቡታጅራ ናቸው ያሉት። ያው አሁን ደግሞ የምትኖረው አዲስ አበባ ነው። ወንድሞቹ አሉ፣ ጓደኞቹ አሉ። ትክክል ነው። እኔ አሁን እዚህ ያለሁበት ቦታ እህቶቼ አሉ። እህቶች ጓደኛ ምናምን ይኖራል። እህቶቼ ግን በዙሪያ ቤተሰቦቼም አሉ፣ እግዚአብሔር ይመስገን። ግን አሁን ጓደኞች ምናምን የሩቅ ሰው ከሚባለው ይበልጥ ግን እንደው እኔ አንድ ነገር ብሆን እህቶቼ ናቸው ቀድሞ የሚደርሱልኝ። እዚህ ጋር ማንም ሰው ሊደርስልኝ አልችልም። የኔንም ችግር ደግሞ ቀድሜ የማማክራቸው ለእህቶቼ ያው የቅርብ ለምላቸው ሰዎች ነው። እውነቷን ነው። እያንዳንዳችን በጣም ነው የምንወዳት። በጣም የሚወዷት ሰዎች አሉ። በጣም የሚሳሱላት፣ የሚንገበገቡላት፣ ስትቀር እንኳን የምትናፍቁ የምታለቅሱ፣ ይቅርታ፣ ስትከፋ እንኳን አብራችሁ የምታለቅሱ ብዙዎች አላችሁ እና እኛ ከርቀት ነን ያለ ነው። ብዙ ጊዜ እናገራለሁ እኔ ከርቀት ነን ያለ ነው። ሲጣሉም የሆነ ነገርም ለምን ተቆጣች፣ ለምን እንዲሆነች አበዛችሁ ምናምን ሲባል እሷ ነች ያለችበትን ሁኔታ የምታውቀው፣ እነሱ ናቸው። ብሩክም ቢሆን ሀይሚም ቢሆን ሌሎቹ እዛ ጫማ ላይ ያሉት እነሱ ናቸው። እና በምናየው ነገር ብቻ አስተያየት እንስጥ እላለሁ ብዙ ጊዜ። እና ያው ያለችበት የምታውቀው እሷ ነው። ሰው የሚጎዳው የሚጠቅመውን የሚያውቀው ያው ነዋሪው ያኛው ሰውየው ነው። እኛን ልናውቅላቸው አንችልም ሁሉንም ነገር። እና እንግዲህ ስለ ፍጹም ማንነት እኛ ከልጅቷ ጋር ስላወራ ያችን record ሰምተን ነው እና ስለ ፍጹም ማንነት ደግሞ ከኛ ይበልጥ ራሳቸው አጠገቡ ያሉ ሰዎች ያውቃሉ። እኛ ደግሞ በትንሹ ነው የምናውቀው ሚዲያ ላይ አይደል? የሚጠቅመኝንና የሚጎዳኝን ሰው ነው ያውቃለሁ። አጠገብ ያለው ሰው የሚጎዳኝን ቀስ ብዬ ልሸሸው እችላለሁ። የሚጠቅመኝን ደግሞ አጥብቄ ሊይዝ እችላለሁ አይደል? ስለዚህ እሷ እኛ ነች። በእርግጥ እሱ ያስረዳን ነው፣ ከቅንነት ነው ሁሉም ሰው። በእርግጥ እንዴት ነው ብዙ ነገር ብላታለች ልጅቷን ሀይሚን ብዙ ነገር በእሷ ላይ ብዙ አዋጆች ያውጥታለች። እንዲያረጋታለሁ ብላ ላይ ስትሰድባት፣ ስትዘቀዝቃት፣ ፊቷን ስታበላሽ እኔም ሰዎች እንደውም screenshot እያደረጉ ልከውልኝ አይቻለሁኝ። እና እንደዚህን አይነት ነገር ብዙም ይቀፈኛል። በቃ አልከታተልም። አልፎ አልፎ ነው ገና ሳየው ራሱ በቃ በጣም አዝናለሁኝ። እና ብዙም አልከታተላትም ልጅቷን እንደዚህ የምታደርገዋል ልጅ። ያው እዛው ቲክቶክ ላይ ብዙ ጊዜ የለሁም እኔ በነገራችን ላይ አንዳንዴ ነው አልፎ አልፎ የምገባው። ግን ያው የገቡ ሰዎች ይነግሩኛል፣ ጊዜም አይኖረኝም። ብዙ ጊዜም ገብቼ አልከታተልም። ግን ልጅቷ ፊት ስታበላሽ ምናምን ያለችውን ነገር በ screenshot በምናምን አየዋለሁ። አንዳንዴ አንዳንድ ጊዜ ኖሮኝ ሳይ አይና በስማም የሰው ልጅ ጭካኔ እያልኩ በቃ እንትን ነው ማየውና ያንን ነገር ካረገች ልጅ ካረገች ሰው እንዴት አወራች ነው እሱ ያወራበትን መንገድ ደግሞ እኛ አናቅም። ምናልባት ልጅቷ እሱን የቀረበችበት አቀራረብ የተናገሩት ብዙን አልወጣም። እኔ እንግዲህ አላየሁኝም። የወጣ ነገር ሊኖር ይችላል አላቅም። አንድ የሆነች ቅንጭብ ያለች አጋጣሚ scroll እያረኩ ሲሄድ ነው ቲክቶክ ውስጥ ያየሁት። ምንድነው ሰላም ምናምን ልጅቷ ነች በአብዛኛው የምታወራው እና ምናልባት ከእሷ ጋር ሰላም ለማምጣት ሊሆን ይችላል ፍጹም የቀረባት። ምናልባት ለምን እንዲህ ታደርጊያለሽ በጸባይ ሊይዛት ሊጠይቃት ለምን እንዲህ ታደርጊያለሽ ብሎ ሰላም ለማምጣትም ለማስታረቅም ይሆናል። ባለቤቱ መልስ እስከሚሰጥ ድረስ ያው እኛ ምን እንደሆነ ምክንያቱ አናቅም። ነገር ግን ትላንትናም ሀይሚ በደፈናው ያው አጠገቤ ያሉ ሰዎች ናቸው የሚደርሱልኝ አንድ ነገር ሲሆን አጠገቤ ያሉትን ሰዎች አታርቁብኝ፣ ለዛ ደግሞ ምሳሌ የሚሆን ብላ ያው ትላንትና ቅመሟ አንድ prank ሰርታ ነበር። ያው በቤቷ ምግብ ሰርታ ትን እንዳለው ሰው ሆና ያው ወደቀች። እንግዲህ ብሩክ አጠገቧ ነበረ፣ በጣም ደንግጦ ነበረ። ይህንን ምሳሌ ላደርግላችሁ ነው። ምክንያቱም እንዴት ምን እንደሚያደርገኝ እኔ አንድ ነገር ስሆን እሱ እስቲ ምን አይነት እርምጃ ይወስዳል፣ አጠገቤ ነው ያለውና ምን አይነት ነገር እንደሚያደርግ እስቲ ተመልከቱ ብላ ለማስተማር ነው። በጣም ትልቅ ትምህርት ነው። አሁንም እኛ በየውጭ ሀገር አረብ ሀገርም ሆነ የትኛውም ሀገር ያለን ሰዎች አሁን አረብ ሀገርም በጣም ደስ የሚሉ አብረው የሚያወሩ የሚጫወቱ guest ሰርተው ስለነሱም share የሚያደርጉ በጣም ጥሩ ጥሩ ልጆች አሉ አይደል? ይደራረሳሉ። አንዳንዴ ሰማቸዋለሁ ጊዜ ሲኖረኝ አንደኛዋ ስራ ካጣች ቆይ እንትና እጠይቅልሻለሁ ምናምን በጣም ይተሳሰባሉ፣ እርስ በርሳቸው ይጸልያሉ። አንዷ ለቅሶ ሲኖርባት አንዷ ታጽናናለች። እንዲህ አይነት ነው የአረብ ሀገር ኑሮ፣ እንደዛ ነው መሆን ያለበትና እዛ ነው እንጂ እኛ መተን ለእናንተ አንደርስም ማለት ትክክል ነው። ለእሷም ደግሞ ማንደራሽ እንደሆነ ለማሳየት በምሳሌ ነው እንግዲህ ያንን ትላንትና የሰራችው prank ና ያው ብሩክን አስደንግጣው ያው እሱም ትንሽ ደንግጦ ነበር። መጨረሻ ተቀላልደው ደስ የሚል ነገር ነው ያሳዩን። ትላንትም አዝናንተውናልም ትምህርት አለውም እና አጠገብ ያሉትን ሰዎች አታሽሩ ብላለች። ዛሬ ደግሞ ከፍጹም ጋር ነው የመጣችው። አብረው ነው የመጡት። አብረው ሲመጡ እንደውም ስለ ፍጹም እንትናም ተናግራለች። ሳምሪና ቤኪም መጥተው አይቻለሁ። የእነሱንም እንትን የለቀቁትን ቪዲዮ አይቻለሁ። ሳምሪም ስለ ፍጹም ተናግራለች። በጣም ጥሩ ሰው ነው። እንደውም እናንተ ከምታስቡት በላይ እጥፍ ነው የሚያስበው እሱ ስለ ብሩክና ስለ ሀይሚ እና ድንገት ነው የሰው ልጅ perfect አይደለም። ድንገት ነው የተሳሳተው። እውነት ነው። እኔ ማንኛውም ስልክ ሲደወል እኔ አሁን እንደዚህ አይነት ነገር ይገጥመኛል። የማላቃቸው ስልኬን ያገኙና እንደዚህ አይነት ከዛ በኋላ ነገሩን ሰው የተሳሳተ ነው ብዬ ወይ block ላደርገው እችላለሁ፣ ልተው እችላለሁ። እና እንግዲህ አጋጣሚ ሲደወልልኝ ነው እንደማናቸውም ሰው እንግዲህ ሲደወልላቸው ሁላችንም ስልክ እየፈለግን ከዛም ከዚህም እያልን እንደውል የለ በዚህ ጥሩና መጥፎን ደግሞ መለየት በጣም ከባድ ነው። እንግዲህ ያው ደግሞ ጥሩ ጥሩን ነገር ማውራት ነው ያለባቸው። ምክንያቱም ዛሬ ደግሞ ዘመኑ የረቀቀ ነው። ሰዎች የሆነ ነገር ባወራችሁ ቁጥር record እያደረጉ እንኳን record ኡን እንደውም ድምፅ አስመስሎ ራሱ መስራት ራሱ ይቻላል በአሁኑ ጊዜ እና በጣም ከባድ ጊዜ ነው እና እንደዚህን አይነት ነገሮችን እነሱም እንዲጠነቀቁ ካሁን በኋላ ትምህርት ይሰጣቸዋል ብዬ አስባለሁ ከሰው ጋር በሚያወሩበት ወቅት። የዛሬውም ደግሞ ይሄንን ያው እሷም ተናግራለች። ጥሩ ጥሩ ሰዎች ናቸው፣ ወንድሞቼ ናቸው እና ወንድሞቼን ካጠገቤ ጋር አታርቁ፣ ፍጹም ማለት ወንድሜ ነው፣ ሊደርስልኝ የሚችል ነው እና እያስከፋችሁብኝ ወንድሞቼን በአጠቃላይ ከጎኔ እባካችሁ እነሱ ናቸው ያሉኝ ብላ ዛሬም ማብራሪያ ተሰጥታለች። ደስ ይላል። ይህን 2 ቀን እንግዲህ የምታሳየው ምንድን ነው? አንድ ነገር ሲፈጠርባት ማንን ቀድማ ደውላ እንደምትጠራ፣ ማንን እንደሚደርስላት፣ አጠገቧ ያሉ ሰዎች ምናልባት ወንድሟ ሊሆን ይችላል፣ እነዚህ ይኸውና ፍጹም ምናምን ጓደኞቿ ሊሆኑ ይችላሉ እና አጠገቧ ያላት ሰዎች እንደሚደርሱላት ነው። አዎ ልክ ነው። እኔ አሁን በጣም best best የሆኑ ጓደኞች አሉኝ። ለምሳሌ ኢትዮጵያ ውስጥ በጣም የምንዋደድ ቤተሰብ የሆኑ ጓደኛሞች እና አሁን የሆነ ነገር ላወያያቸው እንኳን ብፈልግ እንደ ድሮ አብረን እንደሆን ነው ከዚህ እዛ ድረስ አይቻልም። ልናወራ እንችላለን፣ ግን ሁልጊዜ አላገኛቸውም። በየቀኑ ተገናኝተን ብዙ ነገር ተወያይተን አብረን መፍትሄ እናመጣለን አይደል? እንደዛ አይሆንም። አሁን ግን ያሉት አጠገቤ እህቶቼ ናቸው። የተወሰነ ደግሞ ሌላ ሰዎች አሉ። ከነሱ ጋር ነው የምወያየውና እነሱም ችግር ውስጥ ሲሆኑ እዛ ኢትዮጵያ ውስጥ ያሉትም የኔ በጣም ዘመዶቼ የሆኑ best ጓደኞቼ ችግር ውስጥ ሲሆኑ እንደ ልብ ሁልጊዜ ከኔ ጋር ማውራት አይችሉም። ብዙ ችግሮች ያሳልፋሉ፣ ብዙ ነገሮች ያሳልፋሉ በህይወታቸው። ምናልባት እንደው የሆነ ቀን ነው የምሰማውና ያው እኛ ከፍቅር የተነሳ ነው እንዴት ያወራል ምናምን የሚለውን እንግዲህ ሁሉም ሰው የተናደደው እንዴት እንደዛ ሁሉ ካደረገቻት ሴት ጋር እንዴት ይነጋገራል ነው። እና ይቺ ሴት ግን እውነት ብትታወቅ እኔ ራሱ ደስ ይለኝ በጣም በጣም በጣም። ምን እንዳረገቻት ሀይሚ እኔ እንጃ። በጣም እኔ አንድ ሁለት ልከውልኝ፣ እኔ ብዙም ቲክቶክ እንትን አይደለሁም፣ ግን አንድ ሁለት ሶስት የሆነ ነገር ተልኮልኝ አይቻት እኔ ስለሚዘገንነኝ አልገባም። ማን እንደሆነችም ከነስሟም አልገባም ሴትዮዋን። Already ግን እንደዚህን አይነት ክፋት ምንም አይሰራላትም። ለመታረቅም ቢሆን እኮ አንቺ አሁን እንትኑን record ኡን አወጣሹ፣ ከአሁን በኋላ ፍጹም ከአንቺ ጋር መገናኘት ይፈራል። አግኝተሻቸው ደግሞ ይቅርታ መጠየቅ ትችያለሽ። አሁንም ይቅርታም ደግሞ መጠየቅ ከሆነ እኮ ሚዲያ ላይ ወጥተሽ እንደዚሁ አሁን አንዳንድ ነገር እንደምትፖስተው ሚዲያ ላይ ወጥታ ይቅርታ መጠየቅ በግላጭ ትችላለች። ግዴታ እነሱን ማግኘት አይጠበቅባትም እኮ። ይሰሟታል፣ share ያደርጓቸዋል፣ mention ይደረጋሉ። እነሱ እከሌ እንደዚህ እንደዚህ ይቅርታ ብላ ለቃለች ተብሎ ይሰሙታል ይሄንን ነገር። እና ስለዚህ በሰው ላይ ደግሞ ይህን ያህል ክፋት ማሰብ ለዚች ዓለም፣ አጭር ለሆነች ዓለም ደስ አይልም። ያገባንም ያላገባንም ብንሆን ኃጢአቱ ይከተለናል። ሰው የሰራውን ያንኑ ያጭዳል ይላልና መጽሐፍ ቅዱስ። በማናውቀው ሰው፣ ገና በአካል ባልተዋወቅናቸው ሰዎች፣ እንዲሁ አይተናቸው በወደድናቸው ሰዎች ላይ የተለያየ ክፋት የፈለገው ብትደረጉ ራሱ አሁን block ም ተደርገው ሊሆን ይችላል ወይ አላናግር ብለዋችሁም ሊሆን ይችላል። እንደ አናግሯ በቃ የተወሰነ ጊዜ አናግረዋችሁ ከዛ በኋላ ዘግተውም ሊሆን ይችላል። ከነጭራሹም block ም አድርገው ቢሆን I don't care፣ ያድርጉ። ምንድን ነው እሱ? እንዲሁም አድናቂያቸው ከሆነ እንከታተል፣ በቃ እነሱ እንከታተል። ምንም ያናድድ ነገር እኮ የለም። በቃ ከኛ ጋር ግንኙነታቸውን በስልክም ምንም አቋረጡ ብለን ወደ ክፋት ባንሄድ ይመስለኛል። እኔ አንድ ቦታ እንደዚህ ስለሰማው ነው block አድርጋኝ ምናምን የሚባል ነገር ትንሽ ስለሰማው፣ እንዴ ለምን አንድ ጊዜ አይደለም 99 ጊዜ block ያድርጓችሁ። በቃ አልፈለጉም መነጋገር ከዛ ሰው ጋር አልፈለጉም። በቃ ካልፈለጉ ፍላጎታቸውን ማክበር ነው ያለብን። አድናቂያቸውና የምንወዳቸው ከሆነ መውደድ ነው እንዴ። እነሱን አናገርም ማለት እኮ ትልቅ እንትን መንግስተ ሰማይ ለገባን አይደለም። ለምን ስለ እነሱስ ደግሞ ለምን ክፉ ነገር እንመኛለን? ገና ነገና አላናገረችኝም አላናገረኝም ይሄ ሰው ብለን ለምንድን ነው ክፋት የምንፈልገው? ገና በአካል የማናውቃቸውን ሰዎች፣ ገና የሚያድጉ ልጆችን ለምንድን ነው ክፋትስ የምንመኝላቸው እንዴ? እንደዚህ አይነት ነገር ጥሩ አስፈላጊ አይደለም። ዛሬም ደግሞ ያንን ለማሳየትም በተጨማሪም ፍጹም ብዙ ገለጻ አድርጓል። ጥሩ ነው፣ ደስ ይላል። እኔ ምንም አይነት ክፋት አስቤ አይደለም። ማንኛውም ሰው እንደሚደውለው ነው የደወለችው። እንግዲህ ከዚህ በፊት በሀይሚ ጋር ወይ ጥሩ የሆና ወይ በእሱ አማካኝነት የምታደርገው ነገር ሊኖር ይችላል። ስጦታም ቢሆን ምንም ሰላምታም ቢሆን አላቅም። ግን አሁን እንግዲህ ፍጹምን አጣችው ማለት ነው። Record እንደዚህ ማድረግ ምናምን የስንቱን ጨርሰን ነበር ማለት ነው ሁላችንም። እንደዚህን አይነት ነገር በሰላም ጊዜ ሰው ከእናንተ ጋር ካወራ ከዛ በኋላ ያንን ነገር አስቀምጣችሁ በቀል አታድርጉት። ይሄ ጥሩ አይደለም። ነገ ደግሞ እናንተም እንደሚያጋጥማችሁ አታውቁም። እንደዚህ አይነት ነገር ደስ አይልም። ይልቅ ለዛ ሰው መጸለይ ነው ያለባችሁ። እንደዛ ብዬ ነው የማስበው። ዛሬ ደግሞ ብሩክ በጣም ተናዷል። ነገ ተነገ ወዲያ እንግዲህ አስቦበት በሀይሚ ላይ ምን አይነት prank እንደሚያመጣው አላቅም። ትቻለው እንግዲህ ሀይሚ ነው የምንለው።
አስቦበት ኃይለኛ prank እንጠብቃለን። እንግዲህ ከዚህ በኋላ ቆይ ብሏል፣ እንተያያለን ብሏታል። እንግዲህ ያው prank ይሁን እንጂ አይጣሉ እንጂ ጥሩ ነው። እኔ እንደውም መጀመሪያ አካባቢ አርስቱን ሳየው በጣም ነበር የደነገጥኩት። ምክንያቱም ትላንትና ያንን ቤት አሳይተው ዛሬ ደግሞ እንዴት ሌባ ይመጣል እንደ ዘበኛም የለው እንደ ግቢ ውስጥ ምናምን ብዬ ደነገጥኩኝ። በኋላ ላይ ሲስቁና ደግሞ እዚጋ የተቀባችውን ሳይ ሁሉ ጊዜ እነዚህ YouTube የሚሰሩ ሰዎች እንደዚህን አይነት እንትን ይሄ አልኮል ዘቅዝቀው ስለሚመጡ እየነቃው መጣው። በመሀል ላይ ደግሞ እነሱም ሳቁ እንጂ አስደንግጠው ነበር። ብሩክ ደግሞ በጣም ነው የደነገጠው፣ በጣም ነው የደነገጠው፣ በጣም ነው ያሳዘነኝ። እኔ እቃውን እገዛዋለሁ፣ ለእቃው ነው እንዲህ ሁሉንም እቃን እገዛልሻለሁ፣ በቃ ተዩ እስከ ማለት ድረስ በጣም ነው የተናደደው። እስከ መጨረሻ ይቅርታ ቢሉት ቢለምኑት ውሃ ጠጣ ቢሉት ራሱ ሊሰማቸው አልቻለም። ምክንያቱም ድንጋጤ ለቀውባታል። እንደዚህ አስደንግጣችሁኝ እንዴት ነው ነው እሱ ሲደነግጥም ሲናደድም ያው ጥሎ መውጣት ነው። እንደምንም ብለው ግን አንጥተው አስቀምጠውታል። ያው ግን ትምህርት አለው ይሄ ነገር የእውነት ቢፈጸምም ኖሮ እኛ እናንተ አትደርሱም፣ እንደዚህ የሚደርሱልኝ ወንድሞቼ ናቸው እያለች አሁን ይህን ሰሞን እንግዲህ እያሳየች ነው። ትምህርታዊ ነገር ነው እያስተማረች ያለው። እውነት ነው። እኔ አሁን አክስት ምናምን አለ እኛ ቤት የተቀመጡ አሁን እዛ ሁላችንም ውጭ ስላለን እና አሁን አንድ ነገር በሆነ ቁጥር በስልክ ነው ሁልጊዜ ኢንተርኔትም ስላለ የምናገኛቸው እና አንድ ነገር ሆነ ስትለን እዚህ ሆነ መጨነቅ ነው። ለቅሶ አለ ሲባል እዚህ ሆነ መጨነቅ፣ የምንችል ከሆነ የቅርብ ከሆነ መሄድ፣ የሆነ ነገር ደግሞ ሲሆን አይዞሽ እንትና ጋ ደውዪ እንደዚህ አድርጊ ምናምን እንደዚህ ነው የምንለው። እዚህ ጋር አሁን ልንደርስላት አንችልም። አሁን ስትታመም ልጇ ትታመማለች ወይ እሷ ትታመማለች፣ አንድ ነገር ይሆናል ዘመዶቻችን ከዚህ የሆነ ወይ ገንዘብ ብንልክ ወይ የሆነ ነገር እንዳለችው እሷ እንደውም ገንዘብ ብትልኩልኝ ነው ምናልባት አለች። እኛም ገንዘብ ብንልክ ነው እኛ አሁን እንዳለ ሁላችንም ውጭ ነን እና ገንዘብ ብንልክ ነው እንጂ አሁን እዛ ጋር ባለው ነገር ሁሉ አንደርስላቸው። ብዙ አይነት ነገር ግን እንሰማለን በስልክና ይሄ ትክክል ነው። በዛ ላይ ደግሞ የሚያወሩትንና የማያወሩትን ሰው መርጦ ማውራት ነው ያለባቸው። እነሱ የሚያወሩትን ነገር ደግሞ ለማያውቁት ሰው ዝም ብለው የራሳቸውን ሕይወት ታሪክ ባይናገሩ ጥሩ ነው ብዬ ነው የማስበው። ምክንያቱም የሰው ልጅ እንደዚህ ነው። አያችሁ፣ አንድ ቀን ደግሞ የሆነ ነገር ሲመጣ ያው record ም የተደረገ የተጻፈ ሚዲያ ላይ ይለቀቃል። ብልግና ካለ ባለጌ ሰው ይህንን ያደርጋል። በደህና ጊዜ ያወራችሁትን record እየተለቀቀ ብዙ ሰዎች ናቸው የሚጣሉት አይደል እንዴ? ብዙ ሰዎች ናቸው የሚጋጩት እና እነሱ ከማያውቁት ሰው ጋር የሚዲያ ሰዎች ናቸው። እንደኔ ምክር በጣም የሚዲያ ሰዎች ናቸው፣ ታዋቂዎች ናቸው። የሚያወሩትንና የማያወሩትን ሰው መምረጥ አለባቸው። ሲያወሩ ደግሞ ከማያውቁት ሰው ጋር እንደሚያወሩ ማወቅ አለባቸው። የማያውቁት ነው የሌለውን ማያውቁትም ማንነቱን አሁን እኔም ቢያወሩ ማንነቴን አያውቁም። ምን እንደሆንኩ ተንኮለኛ ልሁን፣ ትልቅ ልሁን እና ልሁን እኔ ዋሽቼ ላናግራቸው በትክክል ስለማያውቁ የማይሆን ንግግር አስፈላጊ የሆኑ ሚስጥሮችም ካሉ ምናምን አንደበቶቻቸውን ቢቆጥቡ ሁሉም ጥሩ ነው ብዬ አስባለሁ። ይሄን ምክር ምክንያቱም ከላይ እንዲህ ያለችኝ እኔ አሁን እሰማለሁ፣ አንዴ ቲክቶክም እሰማለሁ፣ ቲክቶክ ውስጥም እሰማለሁ፣ ዩቱብ ውስጥም እሰማለሁ። ሀይሚ እንዲህ ብላኝ፣ እንትና ብሩክ እንዲህ ብሎኝ፣ እንትና ጋር ደውያለሁ፣ ብሩክ ጋር ደውያለሁ፣ ሀይሚ ጋር ደውያለሁ። እንደዚህ አይነት ነገሮች ብዙ ጊዜ ጥሩ አይደለም። እኔ አሁን ከማላውቀው ሰው ጋር የማይሆን ሚስጥሬን አላወራም። በቃ የራሴ የሆኑ እህቶች አሉኝ። ከእህቶቼ ጋር የምወያያቸውን ነገር እወያያለሁ። ከማላውቀው ሰው ጋር አሁን እኮ ነው። ድሮ እንደዚህ አይነት ተንኮል የለም። አሁን ግን ቴክኖሎጂ እንትን ብሎ ሚስጥርን በ record እያደረጉ በድራማም በምንም እናያለን እኮ መማር ነው እና እነሱም የራሳቸውን ገበና ቢደብቁ ጥሩ ነው። ላገኙት ሰው ሁሉ ገበናቸውን ባይናገሩ ጥሩ ነው። ገና ለገና በስልክ በሚያውቁት ሰው ሌላ ነገር ግን ማውራት ይችላሉ። ሰላምታ ማውራት ይችላሉ። የተለያየ ነገሮችን ማውራት ይችላሉ። ግን የሚያወሩትን በጥንቃቄ ማውራት ነው ብዬ ነው የማስበው፣ ዘመኑ ክፉ ስለሆነ። በተረፈ ግን ሁለቱንም ቀን ያሳየችው ትምህርታዊ ነገር ነው። የሚደርስላት ማን እንደሆነ አሳይታናለች። እሱ ጥሩ ነው ብዬ አስባለሁ። በተረፈ ውዶች ሰላም ሁኑልኝ። ለዛሬ ይችን ለማለት ነው የመጣሁት ማውራት ከእናንተ ጋር ፈልጌ ስለ አስተያየታችሁ፣ ስለ ምክራችሁ፣ ስለምትሰጡኝ አስተያየቶች ሁሉ እኔ ጋር መታችሁ አመሰግናለሁ። ተባረኩልኝ።